ሩሲያና ሰሜን ኮሪያ ከምንጊዜውም በላይ ግንኙነታቸውን ያጠናክራሉ፣ ያስፋፋሉም አሉ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን። የሩሲያና የዩክሬን ኃይሎች በዩክሬን የኒውክሌር ጣቢያ አቅራቢያ የሚያደርጉትን ከባድ ጦርነት ለዓለም ሕልውና አስፈሪና አስጊ መሆኑን ተከትሎ እጅግ በጣም በርካታ ሀገራት ሩሲያ ጦሯን ከዚያ የዩክሬን የኒውክሌር ጣቢያ አካባቢ ታስወጣ ዘንድ ጠይቀዋል። 172ኛ ቀኑን በያዘው የሩሲያና የዩክሬን ጦርነት ሩሲያ በሁለት ግንባር እጅግ ከባድ የተባለ ጦርነት ውስጥ ገብታለች። አንደኛው በዶንባስ ግንባር፣ ሁለተኛው ደግሞ በደቡብ ግንባር መሆኑ ተነግሯል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የብሪታንያ መከላከያ ሚኒስቴር ባወጣው መግለጫ የሩሲያ ጦር በሁለት ግንባሮች ግዙፍ ጦርነት ውስጥ መግባቱን ተናግሯል። እንደ ብሪታንያ የመከላከያ ሚኒስቴር ማብራሪያ ታዲያ በዶንባስ ግንባር የተሰለፉት የሩሲያ የግል ወታደራዊ ኮንትራክተር ዋግነር የሚያሰለጥናቸው ቅጥረኛ ኃይሎች ናቸው። እነዚያ የሩሲያ ኃይሎች ከዶኔስክ ከተማ ባክሙት ለመግባት እየገሰገሱ መሆኑም ነው የተነገረው። በስተደቡብ ግንባር ደግሞ የሩሲያ ኃይሎች የኬርሶንና የዛፖሪዚዥያን ከተሞች ለመያዝ በከባድ ጦርነት ውስጥ ይገኛሉ ነው የተባለው። በደቡብ ግንባር በተለይም በዶኔስክ ህዝቦች ሪፐብሊክ አውሮፕላን ማረፊያ አካባቢ እጅግ ከባድ የተባለ ጦርነት እየተካሄደ መሆኑን የብሪታንያ የስለላ ተቋማት ደርሰንበታል ይላሉ። የዩክሬን የመከላከያ ሚኒስቴር ትናንት ባወጣው መግለጫው 43,550 የሩሲያን ወታደሮች መግደሉንና ከሞቱት በ3 እጥፍ የሚሆኑ ደግሞ መቁሰላቸውን ገልጧል። ከዚያም ውጪ 233 የጦር ጀቶች፣ 194 የጦርና የትራንስፖርት ሄሊኮፕተሮች፣ 1864 ታንኮችን፣ 980 የጦር መሳሪያዎች፣ 4126 የነፍስ ወከፍና የቡድን መሳሪያዎችን፣ 261 MLRS ወይም የጅምላ ጨራሽ ሮኬቶችን፣ 15 የጦር ፈጣን ጀልባዎችን፣ 3039 ተሽከርካሪዎችና የነዳጅ አቅራቢዎች፣ 136 የጸረ አውሮፕላን ባትሪዎች፣ 784 የታክቲካል ሰው አልባ የአየር መቃወሚያዎች፣ 91 በአይነት ልዩ የሆኑ የጦር መሳሪያዎች፣ አራት ተንቀሳቃሽ የኢስካንዳር ባለስቲክ ሚሳይሎችና 187 ክሩይዝ ሚሳይሎች በዩክሬን ጦር ኃይል መውደሙን አስታውቋል። የካናዳ መንግስት ደግሞ በርካታ ወታደራዊ አሰልጣኞቹን ወደ እንግሊዝ መላኩን አስታውቋል። የካናዳ የመከላከያ ሚኒስትር አኒታ አናንድ በሰጡት ማብራሪያ 225 የካናዳ ልዩ አሰልጣኞች ለዩክሬን ጦር ስልጠና ለመስጠት ወደ እንግሊዝ ምድር ተጉዘዋል ነው ያሉት። የካናዳ ጦር ኃይል አሰልጣኞች በብሪታንያ ምድር ለዩክሬን ጦር ስልጠና ይሰጣሉ። በሩሲያና በዩክሬን መካከል እየገፋና እየከፋ የቀጠለው ጦርነት የበርካታ ሺዎችን ሕይወት ሲቀጥፍ እንደዚህ በዋዛ በቢሊዮንና በትሪሊዮን ዶላር የማይገመት ንብረት ማውደሙ ይታወቃል። የሩሲያ ኃይሎች የ MLRS የጦር መሳሪያዎችን እየተጠቀሙ የኒኮፖልን ከተማ ማጥቃት ጀምረዋል። የሩሲያ ጦር ከዩክሬን የኒውክሌር ጣቢያ ለቆ ይወጣ ዘንድ የ42 ሀገራት መንግስታት ጥያቄ አቅርበዋል። የሩሲያና የዩክሬን ኃይሎች በዚህ ወቅት የአውሮፓ ግዙፍ የኒውክሌር ጣቢያ በሚገኝበት የዩክሬን ዛፖሪዛዥያ አካባቢ እጅግ ከባድና ዘግናኝ ደም አፋሳሽ ውጊያ እያካሄዱ ነው። በአውሮፓ ህብረት የዲፕሎማቲክ አገልግሎት የወጣው መግለጫ እንደሚያሳየው ሩሲያ በዩክሬን የፈጸመችው ወረራ የማናለብኝነትና የአምባገነንነት ነው፣ ከዚያም በላይ ደግሞ የዓለም አቀፉን ሕግ መጻረርና መሻር ነው ሲል ይዘረዝራል። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ትላንት አመሻሹን በሰጡት ማብራሪያ ስድስተኛ ወሩን በያዘው የሩሲያና ዩክሬን ጦርነት ሩሲያውያን በሀገር ውስጥም ያሉ ይሁን በውጭ ሀገራት ያሉ ሁሉም ስለ መንግስታቸው ክፉ ግብር ማውገዝና መጠየቅ አለባቸው። ዝምታቸው በአንድ ወገን የሚጎዳቸው ራሳቸውንና ልጆቻቸውንም ነው ሲሉ ገልጠዋል። የሩሲያ መንግስት ቅድሚያ ከዩክሬን በሚዋሰንበት ድንበሩ የጦር ኃይሉን ከገነባ በኋላ በዩክሬን ላይ በየካቲት ወር 24ኛው ቀን ወረራ መፈጸሙ ይታወቃል። የሩሲያ ጦር በስተ ምስራቅ ያሉትን የዩክሬን በርካታ ግዛቶች በእጁ ሲያስገባ ዋና ከተማዋን ኪየቭን ይዞ ሊቪቭና ኦዴሳን የመሳሰሉትን ከተሞች ለመቆጣጠር ያለመቻሉን የዩክሬን ፖለቲከኞች ይናገራሉ። ሩሲያ በዚህ ወቅት በዶንባስ ግዛት የሚገኙትን ሉሃንስክ፣ ሴቬሮዶኔስክ፣ ዶኔስክና ማሪዮፖልን ሙሉ በሙሉ መቆጣጠሯ ተረጋግጧል። ሩሲያ የክራይሚያን ወደብ ሙሉ በሙሉ የተቆጣጠረችውም በአውሮፓውያኑ 2014 መሆኑ አይዘነጋም። የሩሲያ ኃይሎች ከዚያም ውጭ የኬርሶንና የሜሊቶፖልን ከተሞች በቁጥጥራቸው ስር ማዋላቸውና ወደ ኦዴሳ ፍጥነታቸውን መጨመራቸውም ይነገራል። የሩሲያ ጦር በሞልዶቫ ድንበር የምትገኘዋን የዩክሬኗን ይዞታ ደቡባዊቷን የትራንስኒስትሪያ አካባቢ ለመያዝ በብርቱ ጥድፊያ ውስጥ ነው። የሩሲያ ኃይሎች የምስራቁንና የደቡቡን የዩክሬን ክፍል ለመቆጣጠር በተጠናከረ ክንድ ድብደባቸውን ይዘዋል። የዩክሬን ጦር በበኩሉ በሰጠው ማብራሪያ የሩሲያ ኃይሎች ከምድርና ከአየር የኬርሶንና የሚኮላይቭን ከተሞች ክፉኛ እያቶገ መሆኑን አስታውቋል። ዛሬ በዚያ የዛፖሪዚያ የኒውክለር ጣቢያ ውጥረቱና ስጋቱ ከዩክሬን ባለፈ ለድፍን አውሮፓ በቁም ማማጥ ነው የሆነው። በዚያ በኒውክለር ጣቢያው የሚሰሩ ባለሙያዎች በሰጡት ማብራሪያ ምናልባትም ከዚያ ጣቢያ የመርዛማ ጨረርና የእሳት አደጋ በየትኛውም ቅጽበት ሊለቀቅ ይችላል ሲሉ በብርቱ ያስጠነቅቃሉ። ይህ ዓለም አቀፉ የአቶሚክ ኃይል ተቆጣጣሪ ተቋም በበኩሉ ዛሬ ባወጣው መግለጫ የዛፖሪዚያ የኒውክለር ጣቢያ አንድም በዚህ አካባቢ የሚደረገው ጦርነት በአስቸኳይ ካላቆመ በስተቀር በታሪክ ዘግናኝ እልቂትና ጥፋት ማጋጠሙ አይቀሬ ነው ሲል ዛሬም አስጠንቅቋል። ምዕራባውያኑ ሀገራት በአየር ንብረት ለውጡ ከተከሰተባቸው የድርቅና የሰደድ እሳት አደጋ ሳይወጡ ለዩክሬን የጦር መሳሪያ ድጋፍ ማድረጋቸውን ተያይዘውታል። በተለይም ደግሞ የአሜሪካ መንግስት ለዩክሬን ኃይሎች የሚሰጠውን የጦር መሳሪያ የሩሲያ ኃይሎች አውድመናል ቢሉም በዩክሬን እጅ ግን በርካታ መጠን ያላቸው የሂማርስ ወይም High Mobility Rocket System የጦር መሳሪያዎች ግን የሩሲያ ጦር በሁለቱም እግሩ ጫማዎች እንዳይሮጥ ቀርቶ እንዳይረግጥ አድርገውታል ነው የሚባለው። የሩሲያ መንግስት ዛሬ ባወጣው መግለጫው ታዲያ የአሜሪካ መንግስት በየትም ቦታ ያለን የሩሲያን ሀብት ቢይዝ የመርዘኛውን እባብ አፍ መላስ ይሆንበታል ሲል አስጠንቅቋል። በሩሲያ የውጭ ጉዳይ ሚኒስቴር የሰሜን አሜሪካ ጉዳዮች ተጠሪው አሌክሳንደር ዳርቼቭ ዛሬ ረፋድ ላይ በሰጡት ማብራሪያ አሜሪካ ከአውሮፓውያኑ 2016 ጀምሮ የስድስት የሩሲያን የሪል ስቴት ንብረቶችን፣ የሩሲያን የንግድ ተወካይ ቢሮና በዋሽንግተን የሩሲያ ቆንስላ ጽሕፈት ቤት እንዲሁም በሳን ፍራንሲስኮ የሚገኘውን የሩሲያ ቆንስላ ጽሕፈት ቤት መውረሷን አሊያም መዝጋቷን አስታውሰዋል። ዳርቼቭ አሁን ታዲያ አሉት ለታሱ የዜና ተቋም ጋዜጠኛ፣ አሁን ታዲያ ሩሲያ በእነዚያ የሩሲያ ንብረቶች ላይ ምንም ባለቤትነት የላትም። ይኸውልህ ባጭሩ አሜሪካ ቀምታታለች ነው ያሉት። እንደ ማዘን ያለ ስሜታቸውን ሰብሰብ አደረጉና ዳርቼቭ ከዚህ በኋላ ግን አሉ፣ ከዚህ በኋላ አሜሪካ የዚያን መሰሉን ዘረፋ በሀብታችን ላይ ቀርቶ በጣልነው ሰባራ ሰንጣራ ላይ ብታቅድ እንኳ ውርድ ከራሳችን ዘግናኝ አደጋ ይጠብቃታል፣ ይወርድባታል ነው ያሉት። ሰውየው እልህ የሚያባዝተው ስሜታቸው ጎልቶ እየታየባቸው አሜሪካ ሩሲያን በአሸባሪ ሀገርነት ለመመዝገብና ለመጥራት የቀራት ነገር የለም። ያ የሚሆን ከሆነ ደግሞ በቃ አሜሪካ በቀጥታ በሩሲያና ዩክሬን ጦርነት ተሳትፋለችና ጉዳዩ ይለያል ሲሉ ተደምጠዋል። እንደ የሩሲያ ማዕከላዊ ባንክ መረጃ ደግሞ ምዕራባውያኑ ሀገራት 300 ቢሊዮን ዶላር የሚጠጋ የሩሲያን ሀብት ማገዳቸውን ይገልጣል። አሜሪካ ከሩሲያና ከቻይና ጋር በማያገባት ጉዳይ ገብታ ወደ ጦርነት መቃረቧን በርካቶቹ አሜሪካውያን ያወግዙታል። የ99 ዓመቱ የቀድሞው የአሜሪካዊ የውጭ ጉዳይ ሚኒስትር ሄንሪ ኪሲንገር ከዎል ስትሪት ጆርናል ጋር በነበራቸው ቃለ ምልልስ የአሜሪካ የወቅቱ መሪዎችና ፖለቲከኞች ውጥረቱን ከሩሲያና ቻይና ጋር ማካረሩን መተው ይበጃቸዋል፣ ያለበለዚያ አሜሪካ በማታውቀው ጉዳይ የእሳት ጅራፍ ሊተገትጋት ነው ሲሉ አስጠንቅቀዋል። ኪሲንገር እርጅና ቢጫጫናቸውም የሚያስቡትንም ይሁን የሚናገሩትን ወዲያም ያለፈውን ጊዜ በተገቢው ያስታውሱታል። አሜሪካ እንደ የሰሜን ጦር ቃል ኪዳን ድርጅት አባል ሀገራት ለነገሮች ስክነትና ማስተዋል ይኖራት ዘንድ ያስፈልጋልም ብለዋል። ኪሲንገር አሉ፣ አሜሪካ በሩሲያና በዩክሬን መካከል ጦርነት እንዲጫር አድርጋለች። በታይዋን ጉዳይ ግን ታይዋንና ቻይና ተዋግተው የሚያበቃ ጉዳይ ሳይሆን ከነገሩ አነሳስና አካሄድ ጦርነቱ በቀጥታ የአሜሪካና የቻይና ነው የሚሆነው። ያ ጦርነት ከተከፈተ ደግሞ የሞርታር ሳይሆን የኒውክለር ብቻ ነው ሲሉ አስጠንቅቀዋል። ኪሲንገር የፔሎሲን የታይዋን ጉብኝት አንስተው በቀጥታ ወቅሰዋል። ይሁንና ዛሬ ባሉት የሀገራቸው ባለስልጣናት ላይ ከወቀሳ ያለፈ ዘለፋና ትችት የሚሰነዝሩት ኪሲንገር ታዲያ ያኔ በስልጣን አፍላ ግልቢያቸው ወቅት በቪየትናም ጦርነትና ጦርነት ወደ ካምቦዲያ እንዲስፋፋ በማድረጉ እንዲሁም በሌሎች አወዛጋቢ ጉዳዮች ሚናቸው እንደ እንዝርት የሾረ እንደነበር ይገለጥባቸዋል። የሩሲያና ዩክሬን ጦርነት ብዙዎችን ባለቤት አድርጎ የምላስ ሰይፍ አማዟል። ሩሲያ በበኩሏ እንደ እንግሊዝ መሰሎቹን ሀገራት በመሪዎቻቸው መዘዘኛ ቃላትና ግብር የተነሳ ለመጨረሻ የጥፋት እርምጃ ዛቻ ማዳረሱም ይታወቃል። ብዙዎች የእንግሊዝን ሕዝብ መላ መጥቷል፣ ቦሪስ ጆንሰንን ቶሎ ከስልጣናቸው ማውረዱ እንጂ እንደ እርሳቸው አቋምና አካሄድ የሩሲያን መሪዎች ገና ድሮ እጅ አስተው ነበር ሲሉ ተምሳሌት ያደርጓቸዋል። ይህ በእንዲህ እንዳለ ሩሲያና ሰሜን ኮሪያ ግንኙነታቸውና ህብረታቸውን ለማጠናከር መተቃቀፋቸው ተነግሯል። በቅርቡ የሰሜን ኮሪያው መሪ ኪም ጆንግ ኡን ለሩሲያ 100,000 ነበልባል ጦራቸውን ለመስጠት መወሰናቸው ሲነገር እንደነበር አይዘነጋም። ዛሬ ታዲያ የሁለቱ ሀገራት መሪዎች የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲንና የሰሜን ኮሪያው ፈርጣማ አጭሩ መሪ ኪም ጆንግ ኡን የሀገራቶቻቸውን ክርን አስተባብረው የጋራ ባላንጣዎቻቸውን ወጥመድ ለመስበር መዘጋጀታቸውን አስታውቀዋል። በ77ኛው ዓመት የሰሜን ኮሪያ የነጻነት ቀን በዓል አስመልክተው የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በቴሌግራም ለኪም ባስተላለፉላቸው መልእክት ወንድሜ ሆይ፣ ከቀድሞ ዘመን የጀመረው ትብብራችንና አንድነታችን አሁንም ተጠናክሮ ይቀጥላል ነው ያሏቸው። ሰሜን ኮሪያ በሁለተኛው የዓለም ጦርነት ወቅት የኮሪያ ልሳነ ምድር ከጃፓን ነጻ የወጣበትን 77ኛ ዓመት ዛሬ አክብራለች። ጃፓን የኮሪያን ልሳነ ምድር በቅኝ ግዛትነት ለ35 ዓመታት መያዟና እንደ አውሮፓውያኑ አቆጣጠር በ1945 ልሳነ ምድሩ ነጻ መውጣቱ ይታወቃል። በምዕራባውያኑ መሰሪ ሴራና ግብር ሆድ እየባሳቸው የተጠሉና የተገለሉት ሀገራት እያኮረፉ ከሩሲያና ከቻይና ጋር ሰልፍ ሰርተው ቆመዋል።
እነዚያ መሰል ሀገራት መካከል ደግሞ በተለይም በአሜሪካ ደማቸው ከመጎሽ አልፎ የፈላው ሀገራት ሩሲያ፣ ቻይና፣ ኢራን፣ ሰሜን ኮሪያ በዋናነት ሲጠቀሱ ከደቡብ አሜሪካ ቀጠናም 10 ሀገራት ስለመኖራቸው መረጃ እያጣቀሱ የሚተነትኑ አካላት ብዙዎች ናቸው። አሁን አሁን በአሜሪካና በአውሮፓ አጋሮቿ ክፉ ሴራ የተማረሩት እነዚያ ሀገራት አንዱን ቀን ለመሞቅ አሊያም ለማብሰል ሳይሆን ጠላቶቻችን ያሏቸውን ለማቃጠል የአሲድ እሳት መለኮሳቸው የማይቀር ነው በሚል ስጋታቸውን የሚገልጡ በርክተዋል። ቀሪውና ያልታወቀው እንቆቅልሽ ቢኖር ጊዜው ብቻ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት አልጀዚራን፣ ሲኤንኤንን፣ ጋልፍ ቱዴይን፣ ኢንዲፔንደንትን፣ ቮይስ ኦፍ አሜሪካን፣ ዶቼቬለን፣ ሲጂቲኤንን፣ ቢቢሲንና አዣንስ ፍራንስ ፕሬስን ተጠቅመናል።